ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሉቃስ 15 ያነበብኩት ቦታ ሉቃስ 16። ዝና የውሸት የተደጋገሙ ዜሞች፣ ያልተሰነዱ ግጥሞች፣ ያልተበጁ ግጥሞች። አንድ ደግሞ አለ በጣም በቃ በደንብ ፍርስ ያደረገኝ፣ ጥቅስ ሁሉ ያለው፣ ዮሐንስ ወንጌል ምዕራፍ 14 የሚል ጥቅስ ያለው። አይ ቆይ ላሰማህ። እቺማ በጣም አዝናኝ እቺ።
ቀን ሆነ፣ 2 ቀን ሆነ፣ 3 ቀን ሆነ፣ ምንም የለም። 4 ቀን ሆነ፣ 5 ቀን ሆነ፣ 6 ቀን ሆነ፣ ምንም የለም። በሰባተኛው ቀን ቃሉ እንዳለው የኢያሪኮን አጥር መሬት ላይ ጣለው። በሰባተኛው ቀን ቃሉ እንዳለው የኢያሪኮን አጥር መሬት ላይ ጣለው። መሬት ላይ ጣለው። መሬት ላይ ጣለው። መሬት ላይ ጣለው። መሬት ላይ ጣለው።
ሰላም፣ ሙዚቀኛ አቤኔዘር ግርማ ነኝ። ዛሬ ደግሞ ወደ እናንተ የመጣሁት በጣም የምወደው ወንድሜ አውታሩ ቁጥር 7 አልበሙን እያወጣ ነው። ይህንን አልበም ለመስማት እድል ነበረኝ። ደጋግሜ ነው የሰማሁት። መዝሙሮቹን በጣም ነው የወደድኳቸው። ግጥሙ፣ ዜማው፣ እንደገና ደግሞ ሙዚቃው በጣም ለፍቶበት ነው የሰራው። አውትዬ ከዚህ በፊት ብዙ ለመስራት እድል አግኝተን እናውቃለን እና በጣም ተጠንቅቆ አስቦ ለፍቶ ነው አልበሞችን የሚሰራው እና ደግሞ ብዙ ጊዜ ተጠንቅቆም ስለሚያደርገው እግዚአብሔር በብዙ ይረዳዋል። አሁንም ደግሞ ቤኪ ሙዚቃውን በጣም ቆንጆ አድርጎ ነው የሰራው። Whole production በጣም ቆንጆ ነው። ከሰማሁት ጊዜ አንስቶ ደጋግሜ እየሰማሁት ነው። በጣም ነው የወደድኩት። ሁላችሁም ደግሞ በተለያዩ platform ኦች ላይ available ሲሆን እንድትሰሙት፣ እንድትጽናኑበት አበረታታችኋለሁ። አውትዬ እንወዳለን።
ሰላም የተወደዳችሁ፣ ወንድማችሁ ሳሚ ነኝ። ዛሬ በፊታችሁ የመጣሁበት ምክንያት በጣም የምንወደው የምናከብረው ወንድማችን ዘማሪ አውታሩ ከበደ እጅግ በጣም የተወደዱ አዲስ አልበም ወደ እናንተ ያቀርባል። በጣም በጣም ሰምቻቸዋለሁ። በሙሉ የእግዚአብሔርን ቃል የተሞሉ፣ የእግዚአብሔር መንፈስ ያለባቸው፣ የሚያጽናኑ፣ የሚባርኩ፣ የሚያሻግሩ መዝሙሮች ናቸው። አውትዬን በጣም ለብዙ ዘመን የምናውቀው የምንወደው ብዙ የተጠቀምንበት የተባረክንበት ወንድማችን ነው። እሱንም ministry ውንም እግዚአብሔር እንዲባርክ፣ የእግዚአብሔር ክብር በዚህ ዘመን ደግሞ በእርሱ እንዲገለጥ፣ በአገልግሎቱ እንዲገለጥ በጸሎታችሁ ከጎኑ እንድትቆሙ ጥሪ ያቀርብላችኋለሁ። በተጨማሪም ደግሞ ይሄ አልበም በሚወጣበት ጊዜ ሁላችሁም እንድትገዙና እንድትባረኩ ለሌሎችም share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። አውትዬ እንኳን ደስ አለህ። እግዚአብሔር ይባርክህ።
ቤኪ እንግዲህ እዚህ ሌሊቱን በሙሉ አድሮ መዝሙሮቹ ለመንፈስ ቅዱስ ክብር መልክ ኖሯቸው በእግዚአብሔር ፊት መስዋዕት እንዲሆኑ እያስዋባቸው ነው ያደረው። እንደምታዩት እንግዲህ በጣም ነው የተነካ ነው። በእውነት የእግዚአብሔር ክብር የሚገለጥበት አልበም እንደሆነ መንፈስ ቅዱስ አውርቶናል። ቤኪ ሌሊት እንዴት ነበር?
ጥሩ ነበር።
ተኛ ግን እንቅልፍ almost እዚሁ ላይ ተደፍተን ያደረው። እግዚአብሔር ይባረክ።
ደግ ነው። እግዚአብሔር ደግ ነው።
ጌታ ይክበር። መንፈስ ቅዱስ ክብሩን ይውሰድ።
አሜን። አሁን እናደርጋለን መሰለህ፣ ዛሬ correction ኦቹ ምናምን ሰርቻቸዋለሁ። እናውጣውና መኪና ውስጥ እንሰማዋለን። በኋላ shopping ም ስንሄድ እንሰማዋለን፣ በስልካችን እንሰማዋለን።
እሺ ቤኪ፣ okay።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ወቅታዊና ትኩስ የሆኑ ጉዳዮችን ወደ እናንተ በማቅረብ ይታወቃል። ሰላም ቲዩብ ምርጫችሁ ካረጋችሁ ሚዛንና ወቅታዊ የጠበቀ መረጃ ወደ እናንተ ይዘን ቀርባለን። ዛሬ ደግሞ ወደ ወንጌላውያን ቤተክርስቲያን ጎራ እንላለን። መቼም በወንጌላውያን ቤተክርስቲያናት ከቅርብ ጊዜ በኋላ እንደ አሸን እየፈሉ በተለይ በዚህ በቲክቶክ platform ላይ አገልግሎታቸው በዛ የሆኑ አገልጋዮች በዝተዋል። እንግዲህ ለመቆጣጠርም ይከብዳል። የቤተ ክርስቲያናት ህብረቱም ሌላም ተቋሙ እነዚህ የሚቆጣጠራቸው አይመስለኝም። እንደፈለጉ በ social media እየወጡ በጣም በሚገርም ሁኔታ ትልልቅ አገልጋዮችን የቤተ ክርስቲያንን ጉዳይ እንደፈለጉ ሲናገሩ እኛም ዳር ላይ ሆነን በትዝብት እንኖራለን። እንግዲህ እኛ በወንጌላውያን ቤተክርስቲያን ውስጥ ከ20 ዓመት በላይ ኖረናል። በእኛ ዘመን እንበል እንኳን እኛ አገልጋይ ብዙ ሲነቀፋ እናይም ያለው ነገር በውስጥ ነው። እኔ ወደ social media ከመጣሁ በተለያዩ social media አማራጮች ስሰራ በተለይ በወንጌላውያን ቤተክርስቲያን ውስጥ ሆኖ በቀልድ የእግዚአብሔር ነገር በሚያራክሱ ላይ ቆረጥ ያሉ ነገሮችን ስሰራ ነበረ። እንግዲህ እነዚህ የዛን ጊዜ ያልተፈጠሩም፣ አሁን ግን በተለይ ከቲክቶክ platform ከመጣ በኋላ ግን በዚህ platform ላይ የፈለጉትን ሲናገሩ ሁሉም ሰው ዝም ብሎ ያቸዋል። ለምሳሌ ዛሬ እንድንናገር የሚያደርገን እንግዲህ በወንጌላውያን አብያተ ቤተክርስቲያን ውስጥ በጣም በሚወደደው በጣም በሚከበረው በአውታሩ ከበደ አዲስ አልበም ላይ በተመለከተ በቅርብ ጊዜ የመጣ ባቡላ ነው አቡላ የሚባል ከነ ቢጤዎቹ አማንም የሚባል አብሮት ያለ ቁጭ ብለው ሲሳለቁ አየሁ። በመዝሙሩ ሲሳለቁ፣ በአገልግሎት ሲሳለቁ አየሁ። እነዚህ ሰዎች ከዚህ ቀደም ከነ ቢጤያቸው አለ የነሱ group የነበረ ከነዳጊ ከሌሎችም ጋር በተለያየ platform ሲሰዳደቡ ስናይ ብዙ በወንጌላውያን ቤተ ክርስቲያን ውስጥ ያሉ ሰዎች ያዝኑና ያፍሩ ነበረ። የእነሱ ቢጤ ጎን ያሉ በተለያየ ዓለም ያሉ ግን በሉ በርቱ ምናምን ሲሉ እንሰማለን፣ ማለትም እንታዘባለን። አገልጋዮችን ማዋረድ ማቅለል በጣም የተለመደና እየከፋ መጥቷል። ይሄ ማለት እኛ እንሰራለን እኮ የ social media ላይ፣ አሁን ጄሮ ላይ ሰርቻለሁ። ገንዘብ ATM አባዛለሁ፣ ገንዘብ አባዛለሁ ሲል፣ አንድ ደግሞ ወርቅ ድንጋይ ያደርጋለሁ ሲል በእግዚአብሔር ነገር ላይ በአግባቡ ትጠይቃለህ፣ ታወራለህ። ሰውየውን ቁጭ አድርገህ ማለት ነው። እሱ በሌለበት አንተ ቢጤን ሰብስበህ አቃቢነትስ ማን ያደርገ? በአገልግሎት ህይወትስ ምን ያህል ጊዜ አለ? እንደመታው ዮናታን አክሊሉ ነው እንግዲህ አንተን ስናይ biography ን ከአደገኛ ሱስ ወደ ጌታ ያመጣ፣ እሱን እንኳን እያቃለልክ ትሳደባለህ። አላስቀየመም፣ አልበደለም፣ ችግር የለብህም ማለት አይደለም። በሱ ጎሽ ጎሽ የተባልክ ሰው አሁን እዚህ አውታሩ ምን አደረገ? ያው ዳጊ አይተዋል። ዳጊ እንዳንተ ስለሆነ መጥቶ face ያደርጋል፣ ይናገራል፣ መልስ ይሰጣል። አውታሩ ግን ምንም አላለም። ምን አደረገ? ይሄ ዘማሪ ቤተሰብ ያለው በጣም የተከበረ በጣም የምንወደው፣ እኔ በግሌ እወደዋለሁ። አውታሩ ማለት መዝሙሮቹ ይሄ ዛሬ አሁን የሰራው አልበም ብቻ ነው እንዴ? የአውታሩ መዝሙር እኮ በጣም ከመወደዱ የተነሳ ትልልቅ አርቲስቶች፣ ዘፋኝ አርቲስቶች እኔ የማውቃቸው በጣም ይሰሙት personal በግል አግኝተው እንደሚወዱት የነገሩት እኮ ናቸው። አንተ ምን ሰርተህ ትንሽ ወጣ ወጣ ብለህ የምታምታቱት ነገር እኮ እኛ ጋር በደንብ እኮ ይደርሳል። ይሄ እኮ የግል ጉዳይ ስለሆነ እንዴት እንዴት አደርጋለህ? እግዚአብሔርን ሳትፈራም ሰውን ሳትፈራም ዮናታን አክሊሉን እንግዲህ ዮናታን አክሊሉ ችግር የለበትም አንልም። ዮናታን አክሊሉ ግን የሰራው ይበልጣል። እሱን ስታራክስ ዝም ተባልክ። አንዳንድ ሰው እዩ ጩፌ ላይ መጣ። እዩ ጩፌ እንግዲህ ያው በራሱ ቴሌቪዥን ጣቢያ በቸርቹ ሄጄ እንዳተመለከትኩት በጣም የሚገርም አገልግሎት የሚያገለግል ነው። እሱንም ስታቃልል ስትሳደብ ነበርክ። ሌሎችስ ምን የቀረ አገልጋይ አለ? እነዚያው የምንጠራቸው አገልጋዮች ወይ አንተ የምታነሳቸው ችግር የለባቸውም እያለን አይደለም። መቼም አንተ ችግር የለብም ወይ? አንተ ባለትዳር ትመስለኛለህ። ከሚስት ጋር እኮ ይሄን ስንት እሷን ብትጠይቅ እኮ ስንት ጉድ ታወራለች። ልክ መልአክ መስለህ የአንተ ቢጤ ደግሞ አማን የሚባል አለ፣ በአቃቤ እምነት የተሾመ የሚመስል እንደፈለገ የሚናገር። በፍጹም እናንተ መስመር እየሳታችሁ ነው፣ ተገቢ አይደለም። መቼም የወንጌላውያን ቤተክርስቲያን ውስጥ ያሉ ህዝቦች ዝም በማለት ባለመናገር እንደናንተ ደግሞ ወርዶ መነጋገር ይከብዳቸው ይሆናል። ስለዚህ እንደፈለግ ልትቀልድባቸው አይገባም። የወንጌላውያን ቤተክርስቲያናት በተለይ ካውንስሉ እነዚህን አገልጋዮች ጠርቶ ከዚህ በፊት እንደዚህ እንዳታደርጉ እንዳላቸው አንዳንድ ወሬ ሰምቻለሁ። አሁንስ ምን እያደረገ ነው? አገልጋዮችን ራሱ አውታሩስ ምን መክሰስ እኮ ትችላለህ። አንስተህ ስራህን እያራከሰ ብዙ ወጪ የወጣበት እንግዲህ ታዋቂ የሚባሉ ሙዚቃ አቀናባሪዎች እነ በረከት ተስፋዬ፣ ሌሎችም የአውታሩ respect አድርገው ስራውን ሰዎች እንዲሰሙት ሲያደርጉ አልፈ ተርፈ በዓለም ያለው ሰው እንዳይሰማ ማላገጫ የምታደርገው ለምንድን ነው? እውነት የእግዚአብሔር አገልግሎት እንደዚህ ነው? ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ መንግስተ ሰማያት አይገባም ይላል። አንተ ብዙ ነገር የምትናገረው ለእግዚአብሔር ቤት የቀና አስመስለህ በጥላቻ ነው። ጥላቻ ከውስጥ አውጣ። እኔ በዚህ በ social media ረጅም ዓመት ሰርቻለሁ። አንድንም እንደዚህ እያነሳው እያፈረድኩ የተናገርኩት አንድም የለ። በብዙ ቤተክርስቲያን ውስጥ በደል ውስጥ ግፍ ውስጥ አልፈናል። እዛው አውርተን እዛው ወይ ተጸልዮልን ወይ ምን ብለን እንወጣለን እንጂ እየተነሳን የትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ሙስሊም ብታይ አገልጋዮቻችሁን ሲያዋርዱ እኔ አይቼ አላውቅም። አንተ ግን ቁጭ ብለህ በ social media ብዙ ፕሮግራሞችን አይቻለሁ። ደግሞ ይሄ በቃ በጉልበተኝነት መንፈስ ይሄ በጣም ተገቢ አይደለም። በእውነት ለአንተ እኮ በዚህ አይነት መልኩ መልስ የሚመልስልህ እኮ አይጠፋም። አንተ በዚህ መልኩ መሄድ ተገቢ ነው ወይ? ምን ማለት ነው? ይሄ አገልጋይ የታወቀ ነው። ዮኒ ማኛ እንኳን ገብቶ ሀሳብ እስከሚሰጥ ድረስ ሌሎችም ከቤተ እምነት ውስጥ ብዙ የሌሉ ሰዎች አዝነውብሃል። ወጥተህ ይቅርታ ጠይቅ። እንደነ ዳጊ አይነት ምንም አይፈራ ፊት ለፊት ወጥቶ ይጋፈጣል። አውታሩ ግን ምን ማድረግ ይችላል? ለአንተ መልስ እኮ መስጠት አቅቶት አይደለም። እሱ ነገሩ ከአገልግሎት ጋር ነው። ባለትዳር ነው። ሚስቱ ትዘምራለች፣ ልጆቹ ዝምና ዝግ ብሎ የሚኖር እኔ አገልጋይ ነው። አውታሩ ሲከበር እንጂ እኔ አንድ ቀን በልብ መጥፎ ነገር እንኳን ስሙ ሲነሳ ከዘማሪዎች አይቼ አላውቅም። ገና ለገና attention አገኛለሁ ብለህ ተነስተህ ዝም ብለህ ትሳደባለህ። አሁን አንዳንዴ ከፍ ከፍ የምታደርጓቸው አገልጋዮች አሉ። እነሱም ነገ ማዋረዳችሁ የማይቀር ነው። ሁለተኛ ደግሞ ከኋላቸው እናንተን እንደዚህ ስደቡ እንደዚህ ስደቡ እንደሚሉ ዓለማዊ ላይ እንዳሉ የቲክቶከሮች አዋሩ እንደምትባሉ መረጃ ይደርስናል። በደንብ አጠናክረን ይዘን እንመጣለን። ይሄ ተገቢ አይደለም። በእውነት በአቡላ ነው አቡላ የምትባል ልጅ እባክህ ትንሽ ረገብ በል፣ በጣም ተረጋጋ። ይሄ ያለህበት የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ደግሞ ስርዓት አለ። ታላቆችን ያላከበርክ ነገ አንተንስ ይሄ social media ሰው ያከብራል ወይ? አንተን መሰዳደብ እንዲህ ለምደሃል። ይሄ እኮ ነውር ነው። በእውነት ይሄን ነው የምልህ፣ ቀርቷል። እኔ አርቲስቶች እንኳን ትልልቅ በየትኛውም ዓለም ያለ ሲከባበሩ ሲዋደዱ ነው የምናየው። ሁሉንም ነገር አንስተ መፈጥፈጥ፣ እኔ ብቻ ጎበዝ፣ እኔ አንተ shine ለማድረግ እኔን ማዋረድ አለብኝ። እኔ አሁን አንተን ብዙ ገበናዎች እኮ እጃችን ላይ ደርሳል። በተለይ ከእናንተ group በመጠጥ በለው በሴት በለው የማዳም ቅመሞችን በመዝረፍ ብዙ መረጃ ይወጣል። ስለማይመጥነን አንሰራም። እሱን እንደ ስራ አድርጌ አንተን ፈትፍጦ ለመታወቅ ይደረጋል እንዴ? በፍጹም እውቅና ከጌታ ነው፣ ክብርም ከጌታ ነውና please አውታሩን ይቅርታ ጠይቀው። በጣም እኔ ስላዘንኩ ነው ትንሽ ተሼስ በዚህ ጉዳይ ላይ ምን አትልም ወይ ሲሉ እኔ እውነቴን አውታሩ ይሄ የሚገርም እኮ ዘማሪ ነው አውታሩ። በእውነት ነው የምልህ ጥቂት ከሚባሉ በዓለም ላይ ከሚሰሙ ዓለማዊ ሰዎች እንኳን ከሚሰሟቸው እኮ አንዱ ዘማሪ አውታሩ ነው። አውታሩን በዚህ አልበሙ እንደዚህ ማድረግ መች ተሰማ? መቼ ሳጣጣም ነው? መቼ ሳየው? ትንሽ እኮ ነው ያየው። ዝም ብለህ ትንሽ ቅምሻ ሰምተህ ትሳደባለህ። ይሄ በጣም ተገቢ አይደለም። እንግዲህ መቼም አንዳንድ ድግስ ስንሄድ ቀድሞ የሚመጡ ምግቦች አሉ። እሱን በልተን ዋናውን ሳንበላ እንደሚጠገበው አይነት ሰው ልትሆን ነው እና please ስማው፣ አዳምጠው። ከዛ ደግሞ ባለሙያዎች አናገር፣ የመጽሐፍ ቅዱስ እውቀት ያላቸው ሰዎች ጋር ተወያይና professional በሆነ way ተች እንጂ እንደዚህ እያላገጥክ እያሳቅ በጣም ይደብራል። በእውነት እኔ በጣም ትንሽ ቅር ስላለኝ ነው። የአውታሩን ቲፎዞ አይደሉም። አውታሩ እኔን አያውቀኝም። እኔ ግን አውታሩን አውቀዋለሁ በመዝሙሩ ማለት ነው። በዛ ላይ ስርዓት ያለው ሰው ነው ባለን መረጃ እና please አይመጥንህም። ለአንተ አገልጋይ ነገ አንተንስ አገልግሎትን ሰው እንደዚህ ቢፈጠፍጥብህ ደስ ይልሃል? የለፋበት ይሄ ተገቢ አይደለም። ወይ ከኋላ ይሄ እንደዚህ በለው ምናምን ያሉ ካለ ትልቅ ለአውታሩ promotion የሚፈልግ ሰው አይደለም። Promotion ግን እንደሰራለት በዚህ አጋጣሚ ልብ ልንል ይችላል። ይሄንን ደግሞ የምትደግፉ ክርስቲያንን የምትሉ በተለያየ ዓለም ያላችሁ እንደዚህ አይነት አገልግሎትን please እናንተ ናቸው አንዳንዴ በየመንደሩና በየጫካ ያለው እንደዚህ አይነት የእግዚአብሔር ነገር የሚያራክሱ ወጣቶችን ተዉ ማለት አትችሉም። እየደገፋችሁ መከራ እያመጣችሁ ያላችሁ እና please እኔ በእውነት ነው በወንጌላውያን ቤተ ክርስቲያን ውስጥ ትልልቅ የሚባሉ ዘማሪዎች መቼም አርቲስት ደረጀ ታውቋለህ፣ ዶክተር ደረጀ ማለት ነው። በጣም ምርጥ ምርጥ ዘማሪ ፖለቲካ ውስጥ ገብቶ እንደፈለገ ሲል አንድም ዘማሪ ደፍሮ እንኳን ወይ ደግሞ አገልጋይ ሲናገሩ አላየሁም። በእውነት ነው የምልህ፣ ምንም ሲናገረው አይቻል አላየሁም። ለምን ያከብሩታል፣ እንደዚህም ሆኖ ያከብሩታል። ብዙ አገልጋዮች ስተው ብዙ ነገሮች ሲገቡ ዝም ብሎ ይጸልያሉ። እኛ ድሮ እንደምናውቀው ሰው ሲስት ይመከራል፣ ይዘከራል፣ ይጸልይለታል። በአደባባይ እየወጡ ስም ነገ ላንተ ነው። አንተ ደግሞ እንደዚህ ብታል ይሄ ትከሻ የሌለ ሰው እንደሆንክ ታስታውቃለህ። በጉልበት የምትተማመንም ሰው ትመስላለህ ሕግ ባለበት ሀገር። ስለዚህ please ደስ አይልም። በተለይ ከአውታሩ ጋር ሰላም ብታመጣ ወይ ቅሬታም ካለብህ ደግሞ ደውለህ አውራ፣ ወይ ደግሞ የምተቸውን ከሆነ ቢያንስ ይሄ የለፋበት ስራ ስለሆነ አንተን እንዲተቹ እንደማትፈልጉ ነው። አንዳንድ ቪዲዮችን አይቻለሁ። ክፍለ ሀገር ሄደህ የምታደርገው ጥሩ ጥሩ ነገሮች ደስ ይለኛል። በእውነት ነው። መልካም ነገሩ ጥሩ ጥሩ ነገርህን ጥሩ እንላለን። ግን እንደዚህ በ group እንደተቧድናችሁ የአገልጋይን እያነሳ ቤተክርስቲያን ውስጥ ያሉ የተዛነፈ አካሄዶችን የምትተቸው ደስ ይለኛል። ግን face off እስቲ ነገ ቅረብና እኛም ይህን መድረክ እናመቻቻለን። በተለይ ከዚህ ጋር ብለን ቁጭ ብለህ አውራ፣ ሌላውም ሰው እንማርበት። በተረፈ ግን የሆነ የራስን platform ፈጥረህ ሰውን መተቸት ተገቢ አይደለም። Please ተመለስ ወደ ቀልብ ላለው። ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ የአውታሩ ከበደ አዲሱን አልበም በተመለከተ ትንሽ ያልተገባ ነገር ሰማን፣ ትንሽም ተበሳጨን፣ ተገቢ አይደለም ብለን በዚህ መልኩ በአቤል ባቡላ መልስ ሳይሆን መልእክት አስተላልፈናል። እንግዲህ በአቤል ባቡላ ወደ ቀልቡ ተመልሶ ደግሞ ወደ መድረካችን ክፍት ነው። ሀሳብም ካለ እናስተናግዳለን። በተለያየ social media ዎችም በራስህ ብቻ ሳይሆን የምትጠይቀው ነገርም ስላለ ቀረብ ብለን እንወያይ። ውድ የሰላም ሚዲያ አድማጭ ተመልካቾች ሰላምና ፍቅርን ተመኘን። እንግዲህ ሰላሙን ያምጣልን፣ ፍቅሩን ይስጠን። የአውታሩ መዝሙርን ስሙ፣ ማስታወቂያ አይደለም። ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።